የተባለው ታጣቂ በፈጸመው ጥቃት በጉዞ ላይ የነበሩ ሚሊሻዎች ተገደሉ። በአማራ ክልል የተከሰተውን የጸጥታ መደፍረስ ተከትሎ ዜጎች ከቦታ ቦታ መንቀሳቀስ እንዳልቻሉ ተገለጸ። ከኢትዮጵያ ጋር ያደረኩት ስምምነት የቀይ ባህርን ቀጠና ሰላም ለማረጋገጥ ጥሩ መፍትሄ ነው ስትል ሶማሌላንድ ገለጸች። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ፋኖ የተባለው ታጣቂ በፈጸመው ጥቃት በጉዞ ላይ የነበሩ ሚሊሻዎች ተገደሉ። ዛሬ ከጎንደር ከተማ ተነስተው ወደ አይከል እየተጓዙ በነበሩ የብልጽግና ታጣቂዎች ላይ በተፈጸመ የፋኖ የደፈጣ ጥቃት አምስት ሚሊሻዎች መገደላቸው ታውቋል። በግዳጅ ሚሊሻዎችን ጭኖ ሲጓዝ የነበረው መኪና አሽከርካሪም በጥቃቱ መገደሉን የመረጃ ምንጮቻችን ገልጸዋል። በብልጽግና መንግስት ለግዳጅ ተሰማርተው ሰንብተው ወደ አካባቢያቸው ሲመለሱ በነበሩ ታጣቂዎች ላይ የተፈጸመውን ጥቃት ተከትሎ በአካባቢው የመከላከያ ሰራዊት አሰሳ ቢያደርግም ጥቃት አድራሾቹ መሰወራቸው ታውቋል። ጥቃቱ በደረሰበት መኪና ላይ ተጭነው የነበሩት የመንግስት ታጣቂዎች ቁጥር በውል ባይታወቅም አንዳንድ ተባራሪ መረጃዎች እንደሚያመላክቱት ከሆነ 21 ሚሊሻዎች በጉዞ ላይ እንደነበሩ ይገመታል። በጥቃቱ ከሞት ባለፈ ስለደረሰው ጉዳት በዝርዝር ማወቅ ባይቻልም ከባድና ቀላል የመቁሰል አደጋ ሳይደርስ እንዳልቀረ ለጉዳዩ ቅርበት ያላቸው ወገኖች ይናገራሉ። ጥቃቱ የደረሰው ከአዘዞ ከተማ ቅርብ ርቀት ላይ በሚገኘው አጣጥ የተባለ ቦታ ነው ያሉን የመረጃ ምንጮቻችን ድርጊቱ መፈጸሙ እርግጠኛ ቢሆንም የደረሰው ጉዳት በውል አይታወቅም ብለዋል። የአይከል ከተማ የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ እንደገለጹት ከሆነ በጉዞ ላይ እያሉ የተገደሉ የአራት ሚሊሻዎችና የአንድ ፖሊስ አስከሬን ዛሬ ከሰዓት በኋላ አይከል ከተማ መግባቱ ተረጋግጧል። በቀጠናው በጉዞ ላይ ባሉ የመንግስት ታጣቂዎች ላይ እንዲህ አይነት ጥቃት ሲፈጸም ይህኛው ለሶስተኛ ጊዜ ነው የሚሉ ወገኖች መንግስት በሚያሳየው ቸልተኝነት የበርካታ ታጣቂዎች ሕይወት በደፈጣ ጥቃት እየተቀጠፈ ነው ብለዋል። ከወራት በፊት ወደ አይከል ከተማ ሲጓዙ በነበሩ የጭልጋ ወረዳ ሚሊሻዎች ላይ ጓንግ በተባለው ተዳፋታማ ቦታ ላይ በተፈጸመ የፋኖ የደፈጣ ጥቃት 20 ሚሊሻዎች መገደላቸው አይዘነጋም። ፋኖ የተባለውን ታጣቂ ቡድን ከህዝብ በመነጠል አካባቢውን ሰላም ማድረግ ያልቻለው የብልጽግና መንግስት የራሱ ካድሬዎች የታጣቂዎችን እንቅስቃሴ በተመለከተ ለፋኖ መረጃ እያቀበሉ ስለሆነ አደጋዎች ተጠናክረው ቀጥለዋል። ድርጊቱ የተፈጸመበት አካባቢ ማህበረሰብም በፋኖ ታጣቂዎች ሊወሰድ የታቀደውን ጥቃት አስቀድሞ ቢያውቅም መንግስት የሚሰጠው አንዳች ዋስትና ስለሌለ ዝምታን ምርጫ አድርጎታል ተብሏል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የብልጽግና መንግስት ፋኖ የተባለውን ጽንፈኛ ታጣቂ ማጥፋት ከፈለገ በአማራ ክልል ከላይ እስከታች የተሰገሰጉ ፋኖ የብልጽግና ካድሬዎችን ጠራርጎ ማስወገድ ይኖርበታል ሲሉ በርካቶች ይስማማሉ። እያንዳንዱን የጸጥታ ኃይል እንቅስቃሴ በዘረጉት የመረጃ መስመራቸው ለፋኖ የሚያቀብሉት ራሳቸው የመንግስት ታጣቂውን የሚመሩት የወረዳና የዞን ብልጽግናዊ ካድሬዎች ስለመሆናቸው በርካታ የመረጃ ምንጮች ይመሰክራሉ። ጉዳዩን አስመልክቶ አስተያየት የሚሰጡ ዜጎች የመንግስት ሚሊሻ ሆነው በማይረባ ክፍያ የሚሳተፉ ታጣቂዎች በእንደዚህ አይነት ጥቃቶች ሕይወታቸውን በከንቱ ከሚያጡ ለምን አርፈው አይቀመጡም ሲሉ ይጠይቃሉ። በአማራ ክልል የተከሰተውን የጸጥታ መደፍረስ ተከትሎ ዜጎች ከቦታ ቦታ መንቀሳቀስ እንዳልቻሉ ተገለጸ። ከዚህ በፊት በቅማንት ሕዝብ ላይ አተኩሮ ሲፈጸም የነበረው እገታ፣ ዝርፊያና ተናጠላዊ ግድያ አሁን ላይ በመላው የአማራ ክልል በሚባል ደረጃ መዛመቱ ታውቋል። አሁን ባለው ተጨባጭ ሁኔታ ከትልልቅ ከተሞች ውጪ በተቀረው የአማራ ክልል የራሳቸውን የፍተሻ ኬላ ጥለው ተሽከርካሪዎችን በማስቆም ዘር፣ ጾታና ሃይማኖት ሳይለዩ የሚዘርፉ፣ የሚያግቱና አካላዊ ድብደባ የሚፈጽሙ ታጣቂዎች መበራከታቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። በተለይም ከባህር ዳር ወደ ደብረ ታቦር፣ ጋይንት፣ ገረገራ፣ ጋሸና፣ ወልዲያ፣ ደሴ፣ ኮምቦልቻና ወደ ሌሎች መዳረሻዎች የሚጓዙ ዜጎች ራሱን የአማራ ፋኖ ብሎ በሚጠራው ታጣቂ ቡድን መንገድ ላይ እየወረዱ በኪሳቸው የያዙትን ገንዘብና ስልክ ጨምሮ የዕለት ደራሽ ምግብ ሳይቀር እየተዘረፉ ስለመሆኑ ተመላክቷል። በየመንገዱ ኬላ ጥለው የሚዘርፉ ታጣቂዎች በማን አለብኝነት በመሳሪያና በስለታማ ነገሮች እያስፈራሩ እንደሚቀሙም የጉዳቱ ሰለባዎች ተናግረዋል። ታጣቂዎቹ መንገድ ላይ አስቁመው ከሚዘርፉት ተንቀሳቃሽ ንብረት በተጨማሪ ቢታገቱ ብዙ ገንዘብ ከፍለው ይለቀቃሉ ያሏቸውን ግለሰቦችና የባለስልጣን ዘመዶች ከተማ ላይ ተቀምጠው ስለ ሰዎች እንቅስቃሴ ሙሉ መረጃ በሚሰጧቸው የጥቅም ተጋሪ ወንበዴዎች ጥቆማ አማካኝነት አፍነው እንደሚወስዱም የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ገልጸዋል። ዘራፊዎቹ ከየትኛውም አቅጣጫ ይምጣ ያገኙትን ተሽከርካሪ ሁሉ አስቁመው እንደሚቀሙ የሚናገሩት የመረጃ ምንጮቻችን መረጃው ተዛምቶ ከኋላ የሚመጣው መኪና እንዳይቀር ለማድረግ አንዱን ቀምተው ቀጥሎ ያለውን ባላየ እንደሚያልፉትና ከዛ በኋላ የሚመጣውን በተራ እንደሚዘርፉ ጠቁመዋል። በመላው አማራ ክልል በሚባል ደረጃ የሚፈጸመውን ውንብድና ተከትሎ አርሶ አደሮች፣ ነጋዴዎችና ሌሎች የማህበረሰብ አካላት ከቦታ ቦታ ተንቀሳቅሰው ስራ መስራት ከተቸገሩ በርካታ ወራት ተቆጥሯል። በተለይም አርሶ አደሮቹ የአፈር ማዳበሪያ ለመግዛት በጥሬ ገንዘብ ስለሚከፍሉና ግብዓቱን ለማግኘት ብዙ ርቀት ስለሚጓዙ ብራቸው በወንበዴ እየተዘረፈ መሆኑ ታውቋል። የመሬት ግብርን ጨምሮ በተለያዩ መንገዶች ከአርሶ አደሩ ከፍተኛ ገንዘብ የሚሰበስበው የብልጽግና መንግስት ላለፉት 10 ወራት ሕግ ማስከበር በሚል ክልሉን በአስቸኳይ ጊዜ አዋጅ ስር አድርጎ እየመራው ቢሆንም ከሕገ ወጡ ቡድን በላይ ለሕዝቡ ተጨማሪ ችግር ከመሆኑ ውጪ አንዳች ለውጥ ማምጣት አልቻለም። ከዓመታት በፊት በጎንደር ከተማ ቅማንቶች ላይ የተጀመረው እገታ፣ ዝርፊያና ተናጠላዊ ግድያ ወደ መላው አማራ ክልል ሊዛመት እንደሚችል የቅማንት ነጻነት ታጋዮች በተደጋጋሚ ሲያስጠነቅቁ መቆየታቸው አይዘነጋም። ከኢትዮጵያ ጋር ያደረኩት ስምምነት የቀይ ባህርን ቀጠና ሰላም ለማረጋገጥ ጥሩ መፍትሄ ነው ስትል ሶማሌላንድ ገለጸች። በቀይ ባህር ቀጠና የሚደረገውን የባህር ላይ ጉዞ ደህንነት በመጠበቅ ከስጋት ነፃ ለማድረግ ከኢትዮጵያ ጋር የገባው ስምምነት ጥሩ መፍትሄ ነው የምትለው ሶማሌላንድ ለ10 ዓመታት ቀጠናውን የሚረብሹ የሀውቲ ሽፍቶችን ለማጥፋት ይረዳል ያለችውን ስምምነት ዓለም አቀፍ ማህበረሰቡ እንዲቀበላት እየጣረች መሆኗ ታውቋል። ከሶማሊያ ፌዴሬሽን ላለፉት 3 አስርተ ዓመታት ራሷን የገነጠለችው ሶማሌላንድ ባለፈው ታህሳስ ወር 2016 ዓ.ም ከኢትዮጵያ ጋር የተፈራረመችውን የመግባቢያ ሰነድ ዓለም አቀፍ ማህበረሰቡ እንዲቀበልላት በቀይ ባህር ቀጠና ያለውን የጸጥታ ችግር እየተጠቀመችበት ነው ተብሏል። የሁለቱ ወገኖች ስምምነት በርካታ ዓለም አቀፍ ተቃውሞን ያስከተለ ቢሆንም ሶማሌላንድ የሚቻላትን ሁሉ አድርጋ እንደ ሀገር እውቅና ለማግኘት እየጣረች መሆኗ እየተነገረ ነው። የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ለፋይናንሻል ታይምስ በሰጡት ቃለ ምልልስ ከኢትዮጵያ ጋር የተደረገው ስምምነት ሶማሌላንድ በኤደን ባህረ ሰላጤና በቀይ ባህር ዓለም አቀፍ ማህበረሰቡ የሚያደርገውን ሰላም የማስፈን ጥረት እንድታግዝ ያስችላታል ሲሉ ተናግረዋል። ሶማሊያ ስምምነቱ ህገወጥ ስለሆነ ኢትዮጵያ ከስምምነቱ ራሷን እንድታገል እየጠየቀች ቢሆንም የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ግን ስምምነቱ በአፍሪካ ቀንድ ሀገራት መካከል ያለውን የንግድ ትስስር ያሻሽለዋል ሲሉ በአቋማቸው ጸንተዋል። ከኢትዮጵያ ጋር ያደረግነው ታሪካዊ ስምምነት ዓለም አቀፍ እውቅና እንድናገኝ ግልጽ የሆነ መንገድ ይከፍትልናል ያሉት ሙሴ ቢሂ አብዲ ስምምነቱን ዓለም አቀፍ ማህበረሰቡ እንዲቀበለው ለማድረግ እየጣሩ ይገኛሉ። የዛሬ 33 ዓመት የነበራትን የባህር በር በግድ የለሽነት ለኤርትራ አሳልፋ ሰጥታ የባህር በር አልባ የሆነችው ኢትዮጵያ ከሶማሌላንድ 20 ኪሎ ሜትር የሚሸፍን የባህር በር በሊዝ ተከራይታ የባህር ኃይል ለመገንባት የመግባቢያ ሰነዱን መፈረሙ አይዘነጋም። የቀይ ባህሩ ቀጠና የምዕራብና ምስራቅ ሀያላን ሀገራት እጅ ያለበትና ውስብስብ ችግር ውስጥ የገባ መሆኑ እየታወቀ የሁለቱ ወገኖች ስምምነት ችግሩን ለመፍታት ይጠቅማል ሲሉ ሙሴ ቢሂ አብዲ ያቀረቡትን መከራከሪያ ብዙዎች አጣጥለውታል። ኢትዮጵያን የዛሬ 33 ዓመት ባህር በር አልባ ያደረጓት ምዕራባውያኑ ዛሬ በሶማሌላንድ በኩል የባህር በር እንዲኖራት ይፈቅዳሉ ብሎ መገመት ትልቅ የዋህነት ነው ሲሉ የዘርፉ ባለሙያዎች ተችተዋል። ኢትዮጵያን ማዳከምንና ማኮስመንን አፍሪካን ለመመዝበር ዋና ስልት አድርገው የሚጠቀሙት ምዕራባውያኑ ሀገሪቱ የህዳሴውን ግድብ በራሷ አቅም ለመገንባት በመቻሏ በተፈጠረባቸው ድንጋጤ እርስ በርሳችን እያፋጅን መሆናቸው የማይገባው የብልጽግና መንግስት በሶማሌላንድ በኩል የባህር በር ለማግኘት የጀመረው እቅዱ የትም እንደማያደርሰው መረዳት አለበት ተብሏል።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን መስሉ ነበር። ደህና ቆዩ።